ፉአድ በፍቅር ላይ ልጅቱን ያሸሸበት ምክንያት ምንድን ነው? ምክንያቱን ዛሬ እንግዲህ ተናግሯል ማለት ነው። ፉአድ ሁሉንም ነገር ልጅቱን የወሰደባትን ምክንያት ተናግሯል። እሷም እንግዲህ ልጄን አሰጡኝ ፍትህ ብላ መጥታለች ወደኛ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ተመልካቾች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ይህን ቪዲዮ ትተው like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንግዲህ ሰሞኑን ፍቅር በለቀቀችው ቪዲዮ ብዙዎቻችሁ መነጋገሪያ ሆኗ ብዙዎቻችንንም አሳዝኗል። ምክንያቱም እናት እንደመሆናችንም መጠን በጣም ነው ያሳዘነኝ እኔ በራሴ ማለት ነው። እንዲሁም ደግሞ ፉአድ ልጁም ስለሆነች እንግዲህ ፉአድም የራሱን ምላሽ ሰጥቷል ማለት ነው። ምላሹ ምንድን ነው? አብረን የምናየው ይሆናል። እንዲሁም ደግሞ አሰማችኋለሁ record ኡንም ማለት ነው። እስከ መጨረሻው ድረስ ተከታተሉ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑኝ። ፉአድ ልጄን ያሸሸሁበት ምክንያት እሷ ከሌላ ጋር ስላየኋት ነው። ሌላ ምንም አይነት ምክንያት የለኝም። ስለዚህ እሷ የድሮ የሆነ ፍቅረኛዋ ነበርና እሷ ጋር ከሱ ጋር አዲስ ህይወት ጀምራለች። ስለዚህ እዛ ጋር ልጄ ለእሷ መስጠት አልፈለግኩምና ነው። ስለዚህ ልጄን ደግሞ ካሜራ ፊት ያወጣት የምትለው እሷ መጀመሪያ እሷ ናት ያወጣችው ብሏል ማለት ነው። እና ቤተሰቦች እሷ ግን ያለ ፈቃዴ ካሜራ ፊት ልጄን አውጥቷል። ልጅ አለኝ የደበቅኳችሁም እናንተን ዝም ብዬ አይደለም የራሴ የሆነ ምክንያት አለኝ ብላ በጣም ልባችንን ሰብረዋለች። ትታለቅስም ነበረ። እና እንግዲህ ብዙ ጊዜ በትዳርም ላይ ሆነ በጓደኝነት የሚፈጠረውን ነገር አናቅም። ከተፈጠረም በኋላ እንደዚህ አይነት ነገሮች በጣም ለልጆች ከባድ ነው። ለእነሱ ቀላል መስሎ ይታያቸው ይሆናል፣ ለዋናዎቹ ግን ለልጆቹ በጣም ከባድ ነው። ምክንያቱም እንደዚህ አይነት ማለት ልጅቱ አይምሮዋ ላይ የሚቀረው ነገር በጣም ከባድ ነው የሚሆነው። አሁን ላይ ከእናቷ ከለይታ እንግዲህ ልጅቱ የ1 አመት ከ3 ወር ልጅ ናት ነው እያሉ ያሉት። እንግዲህ ይቺ ልጅ ገና ሕፃን ናት። እናቷ ማጣት የለባትም በአሁኑ ሰዓት እና ምንም ብኮን ምንም አንተ ወንድ ነህ። ስለዚህ ልጅቱ እናቷ ጋር ነው መሆን ያለባት ምንም ይፈጠር ምንም ማለት ነው። እና ስለዚህ እናትን እንደ እናት የሚይዝ አለ ብዬ አላስብም። እዚህ መካከል ልጅቱን አይምሯ ሌላ ነገር ባታደርጉት ጥሩ ነው ብዬ ነው የማስበው። እኔ በራሴ ልጅቱን ብትመልስላት፣ ሌላም ጓደኛ ያዘችም ፍቅረኛ ያዘች ያ የራሷ ፍላጎት ነው። ስለዚህ ልጇን ግን ማሳደግ ያለባት እሷ ናት። እንደውም ቢሆን ቢሆን አብራችሁ ተመካክራችሁ ያለውን ነገር ፈታችሁ አብራችሁ ብትሆኑ በጣም ደስ ይላል ማለት ነው። እናንተ ወዳችሁ ያረጋችሁትን ነገር እንደገና ልጆቹ ላይ ያልሆነ ነገር ማሰብ ምክንያቱም ሚዲያ ላይ እንዳታወጣ ብዬው በእኔ ፈቃድ ሳይሆን በራሱ ፈቃድ ነው ያወጣት እያለች ነበረ። ስለዚህ እሷ እናት እንደመሆኗ መጠን ይሄን ነገርም መተው ነበረብህ። ሚዲያ ላይ እንዳትወጣ ተፈለገ ልጇን አለማውጣት ነበረብህ። አንተም ጥፋተኛ ነህ። እዚህ ጋር ምንም 10 ወንድ ተያዝ ምንም ተያዝ ምንም ልጅ ልጅህ ናት፣ ሚስትህ ሚስትህ ናት። እና ስለዚህ ካልፈለግካት በሰላም መፋታት ነገር አለ። በሰላም በፍቅር ልጃችሁ እንድታሳድጉ ልጃችሁ free ሆና እንድታድግላችሁ ሁለታችሁም በመተሳሰብ ማሳደግ ሲኖርባችሁ እዚህ ጋር ልጅን ተናነጥሎ ማሸሽ ምን የሚሉት ነው? ሁላችሁም እናት የሆናችሁ ታውቁታላችሁ መቼም የልጅን ነገር ማለት ነው። ምንም 10 ብወድ 10 ወዳ ብከድ ምንም ብትል እና ለልጇ ምንም እንትን የምትለው ነገር የላትም። እና ስለዚህ ወደ ኋላ የምትለው ነገር የላትም። የራሷ ሕይወት ሊበላሽ ይችላል እንጂ ልጇን ግን በፍጹም ማለት ልጇን መጥፎ ሁኔታ ላይ እንዲኮን አትፈልግም። ስለዚህ አባት ደግሞ በሬ ነው በነገራችን ላይ አባት እና የፈለገ ቦታ አስቀምጧል ሊሄድ ይችላል የሆነ ቦታ ያ ነገር እንግዲህ ልጅቱ ጥሩ ላይ ላኮን ትችላለች። እሱ የሚያውቀው ነገር የለም። ስለዚህ ይሄ ነገር ይከሰታል። ያልሆነ ነገር ውስጥ ትገባለች ልጅቱ፣ ሌላ ሀሳብ ውስጥ ትገባለች። አይምሮ ውስጥ ሌላ ነገር ይቀየርባታል። ስለዚህ እንደዛ አይነት ነገሮችን እንዳስቡ ማድረግ ህጻናቶችን በጣም ይከብዳል። እና ስለዚህ አሁንም ቢሆን ተተስማማችሁ ጥሩ ነገር፣ ካልተስማማችሁ ግን ልጅቱን ለእናቷ ብትመልስ ደስ ይለኛል። እኔ በራሴ ማለት ነው የምለው ነገር ቢኖር ግን አንተ ያው ይዛብኛለች ሌላ በላይ ላይ ስለዚህ ልጄንም እሷ ጋር አልሰጥም እሱ ጋር እንድትኖር አልፈልግም ነው እያለ ያለው። እንግዲህ ኖረችም አልኖረችም ምንም ማለች ምንም ልጇ ልጇ ነኝ፣ ልጅ ልጅ ናት። ስለዚህ ልጅ ማንም ቢል ማንም እናት ጋር ነው የምኮነው። እናቷ አገር ላይ እስካለ ድረስ እዛው በህይወት እስካለ ድረስ እናቷ ጋር ነው መሆን ያለባት ልጅ ማለት ነው። እና ስለዚህ ልጅ ነጥቄ እኔ ጋር አድርጋለሁ ማለት ይሄ መሳሳት ነው። ይሄ ምክንያቱም እንደዚህ አይነት ነገር በጣም ይደብራል ማለት ነው። እና ፍቅረኛ ደግሞ የምትሉ ልጅ ይሄ ከሱ በፊት፣ ከፉአድ በፊት ያፈቀረችው ልጅ ነው እና ጓደኛዋ ነው፣ just friend ዷ ነው ነው የሚሉ ብዙዎቹ። ብዙዎቹ ደግሞ ትክክለኛ ጓደኛዋ ነው እያላችሁ ነው። አሁን ላይ ደግሞ ነድማ እሷ ወደ እሱ ስለሄደች፣ እሱ ስለወሰዳት፣ ፉአድ ደግሞ ለምን እዛ ሄድሽ ብሎ በዛ ነው የተጣሉ ነው የምትሉ ብዙዎቻችሁ። እንግዲህ በዛም ተጣሉ በዚህም ተጣሉ፣ ግን ለልጅቱ ማሰብ ይኖርባቸዋል። ማንኛቸውም ቢሆን ልጅቱ ነገ የሚደርስባት ነገር አይታወቅም እና ሕፃን ልጅ ናት። እናቷ ታስፈልጋታለች እስሯ ማለት ነው። እንግዲህ እናትነትም አለ፣ እሷም ራሱ ልጇ ታስፈልጋታለች ማለት ነው። እና በጣም ነው ልቤን የሰበረችው፣ በጣም አሳዝናኛለች። እኔ እውነት ለመናገር ማለት ነው ቪዲዮዋን በጣም እያየሁን ነበር እና በጣም ወደ የተንቦጫቦጨው። ስለዚህ ይሄን ነገር ሁላችሁም ልጇን እንድትሰጥ ማድረግ አለብን ማንኛችንም ብንሆን። ያንተ መልስ ደግሞ ይህን ነገር ከመናገርህ ሌላ ይዛብኝ ልጄን ልታሰቃይብኝ ምናምን የምትለው ነገር ቢኖር ይሄ ነገር ለአንተ ደግሞ ምንም የሚመጥን ነገር አይደለም። ቀስ ብላችሁ ያለውን ነገር በመነጋገርና በመመካከር ልጃችሁን ለማሳደግ ብወስኑ በጣም ደስ ይላል። ምክንያቱም ያልሆነ ጉዳይ ውስጥ ገብታችሁ ያልሆነ ነገር ተምትነጋገሩ እንደገና ልጅ ማሸሽ፣ የሆነ ነገር ማሸሽ የሚባለው ነገር አሁን ሰዓት ላይ በሰለጠነ ሰዓት እንደዚህ ማድረግ ቀርቷል በነገራችን ላይ። እና በመተሳሰብ ነው በአሁን ሰዓት እንጂ በልክ የሚሆን ነገር ደግሞ ምንም ነገር የለ። በምክር ቀስ ብላችሁ በመመካከር በመወያየት ያለውን ችግራችሁን ፈታችሁ ልጃችሁን ማሳደግ ነው ያለባችሁ ማለት ነው። እና ተካሜራም ጀርባ መጣችኋት፣ ተካሜራም ውጭ ሆነች፣ ካሜራም ላይ ሆነች ልጃችሁን ማሳደግ ያለባችሁ እናንተና እናንተ ናችሁ። ምክንያቱም እዚህ ጋር ሚዲያ ላይ ወጥታችሁ ልጅ አለኝ ነበር እንደዚህ ከሆነ ብትሉ ማለት ሰው አስተያየት ይሰጣችኋል። የራሱ የሆነ አስተያየት አለው። ማንኛችንም እንደ ሚዲያ ተከታታይ ማንኛውም ሰው የሚፈልገውን አስተያየት ይሰጣችኋል። ስለዚህ ያን ነገር አይደለም ማሰብ ያለባችሁ። ማሰብ ያለባችሁ የልጃችሁ አይምሮ እንዴት ማለት እንዴት አድርጋችሁ ልጃችሁ እንደምታሳድጉ፣ እናንተ እንዴት ለልጃችሁ ምን አይነት እናትና አባት ሆናችሁ እንደምትኖሩ ነው ማሳየት ያለባችሁ እንጂ እዚህ ሚዲያ ላይ ደብቄያችሁ ነበር እንደገና ልጅን ነበረ ልጅ ምናምን ነገር ይሄ ምንም አይሰራ ለማንኛችንም ቢሆን ማለት ነው። ደበቃችኋትም አልደበቃችኋትም፣ ስለዚህ ተመውጣት እኮ አቀርም ልጅ ናታ ሰው ናት አይደል? ስለዚህ እናንተ ብትደብቋት አሁን ሁሉ ነገር ቴክኖሎጂ በዛ ሰዓት የዛሬ ልጆች አይደለም እናንተ ደብቃችኋት ራሷ በራሷ ጊዜ ትወጣለች በመወጣ ሰዓት ግን ያ ነገር አይደለም አሁን ላይ እኔ የሚያሳስበኝ ማለት ነው። ስለዚህ እናት እንደመሆኗ መጠን ልጇን መያዝ ያለባት እናት ናት። ፉአድ ደግሞ የሚናገረው ነገር እኔ እንጃ ምንም አልቀበለውም ያንተን ማለት ነው፣ እውነት ለመናገር ማለት ነው። ምክንያቱም እናቷን በማስፈራራት የሆነ ነገር ይመጣል ብለህ ማሰብ ይሄ ነገር በጣም የቀረ ነገር ነው። በሁሉም በማንኛውም ቢሆን በአሁኑ ሰዓት የቀረ ነገር እና የዘቀጠ ነገር ነው እና ስለዚህ አሁንም ቢሆን የልጅህ እናት ናት። መልሰህ ልጅህንም ሚስትህንም አንድ ጋ ሆናችሁ ብትኖሩ ደስ ይላል። ለልጅቱም በጣም free ሆና እንድትኖር ተፈለጋችሁ ልጃችሁን free አድርጋችሁ ለመኖር እናትና አባት ባንድ ሆነው ነው አይደል? ስለዚህ ይሄን ደግሞ እናንተ ታውቃላችሁ፣ ሚዲያ ተጠቃሚ ሆናችሁ ብዙ ነገር ታያላችሁ። ለልጆች ምን አይነት ፍቅር ምን አይነት እንትን እንደሚሰጥ ታውቃላችሁ። ያው ማለት አብዛኞቻችን በስደት ላይ ነን፣ ግን የልጆቻችንን ፍቅር ብዙዎቻችን ማናቅም አለን። ግን ያ ነገር አሁን ላይ በጣም የሚያስጠላ ነው፣ እውነት ለመናገር ማለት ነው። ለልጆች በጣም ፍቅርን ሰጥቶ የሚፈልጉትን ነገር አድርጎ የሚመኙትን ነገር ለማድረግ መሞከር አለባችሁ እንጂ ተለያይታችሁ ሌላ አይምሮ ጭንቀት ባታስይዟ ልጅቱን ጥሩ ነው ብዬ ነው የማስበው። እና ሰው የማይጣላ የለም፣ ይጣላል፣ ይጋጫል ማንኛውም ሰው። ስለዚህ ያ ነገር ደግሞ መታረቅም ይኖራል ማለት ነው። ብትስማሙ ደስ ይለኛል እኔ በራሴ።